ሰላም ሰላም፣ እንዴት ናችሁ? ይሄ ቤት ልዝጋ። ድምፅ እንዳይወጣ ማለት ነው። እንዴት ናችሁ? ደህና ናችሁ? የሙና ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት አላችሁ? እንዴት ቆያችሁኝ? እንዴት ነው ስራ? ሁሉ ሰላም ነው? ሁሉ አማን? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኛል። ትናንትናና ዛሬ በጣም ነው ደስ ያለኝ ማለት ነው። እህቴ ታላቄ ትምህርት ጨርሳ ተመርቃ ማለት ነው። በእውነት እኔ በህይወቴ እንደ ትናንትና ደስ ብሎኝ አያውቅም። ማለት እሷ ዛሬ ብቻ ትናንትና ብቻ አይደለም የምትመረቀው፣ ያገኘችው ፈተና ትፈተናለች፣ ታልፋለች፣ ትመረቃለች። አራት ጊዜ ነው አምስት ጊዜ ነው እንደዚህ ጋውን የለበሰችው የተመረቀችው ማለት ነው። የመጀመሪያ ጊዜዋ አይደለም። ዩኒቨርሲቲ 5 ዓመትን ተምራ ተመርቃለች። 10 ዲፕሎማ እንደዚህ ተመርቃ አስተማሪ ሆና ነበረ። አሁን ወደ ላይ ከፍ እያለች ያገኘችው ትምህርት እየተፈተነች እያለፈች ነው። ግን እኔም የገጠር ልጅ ነኝ፣ ጀዋል አላቅም። ድሮ እዚህ ሳውዲ አረቢያ ስለመጣሁ ነው ጀዋል ያገኘሁት እንጂ ክፍለ ሀገር ተመርቄያለሁ እንደዚህ ምናምን ነው የምትለኝ እንጂ እንዴት እንደለበሰችው እንዴት እንደሚያስደስት አላውቀውም ነበር። ትናንትና ግን ለዚህ ስላበቃኝ በእውነት እግዚአብሔር ይመስገን። እግዚአብሔር ሆይ አይቻት በጣም በጣም ደስ ስላለኝ በጣም ነው ያለቀስኩት ትናንትና ማለት ነው። የደስታ ማለት ነው፣ ስለተደሰትኩት ነው። ስለዚህ ለምን ለእህት ወንድሞቼ የዩቲዩብ ተከታታዮቼን ለምን ይሄ ደስታ አላካፍላቸውም ብዬ ዛሬ ከች ብያለሁ ማለት ነው። እስቲ የቡና ቁርስ ያዙና ዳቦ ማለት ነው ያዙ። ቡና አፍልቼ መቼም ጋህዋ ቱርክ ካልጠጣሁ ቀንም አይመሽልኝም አይመሻልኝም ነው የሚባለው። ቡና እንጠጣ እንጠጣ ጋህዋ ቱርክ ማለት ነው። በጣም ነው የምወደው። በነገራችን ላይ ጋህዋ ቱርክ ካልጠጣሁ ቀንም አይመሽልኝም፣ ስራም ብዙ አልሰራም፣ ይደብረኛል ማለት ነው። እሱ ከጠጣሁ ግን በጣም ጭንቅላቴ fast ነው የሚሆነው ማለት ነው። እሺ እየጠጣን ቡናም ቁርስም እየበላን ደስ ስላለኝ ለምን የዩቲዩብ ተከታታዮቼ ለምን ደስታዬ አይካፈሉም ምናምን ብዬ ነው። ምክንያቱ አንዳንድ ችግር አሁን ባለፈው ሙቅ ውሃ ተደፍቶብኝ ምናምን ብዬ ነበረ። እሱ ብቻ ለምን ይሆናል? ስደሰትም ለምን አብሮ ደስታዬ ለምን አይካፈሉም ብዬ ነው። ደስታዬ ስለምትወዱት ደግሞ ተስፋ አድርጋለሁኝ። መቼም ደስታ የሚጠላ ሰው የለም ብዬ ነው። ውድ እህቶቼ፣ እኔ አሁን የእናቴ ልጅ ናት፣ ታላቄ ናት። ከአንድ ሆድ ነው የወጣ ነው። ግን አስተሳሰባችን አንድ አይደለንም። እሷ የሆነ ነገር ካገኘች ይሳካል ይሆናል ነው የምትለው። እኔ ደግሞ ተስፋ ቆርጣለሁ። አይሆንም፣ መቼ ይደርሳል እንዴ? 3 ዓመት እኮ ነው፣ 4 ዓመት እኮ ነው የሚለው እኔ። እሷ ግን ጎበዝ ናት። አንድ ነገር ፈተና ካየች በጣም አንደኛ አንደኛ ነው ደግሞ የምትወጣው የምትሸለመው ማለት ነው። ማሻላ ብያለሁ። ስለዚህ እኔ ለራሴ ለምንድን ነው አንቺ ትምህርትሽ በቃ ትምህርት አታብዢ፣ ለልጅሽም ለራስሽም ጊዜ ስጪ ምናምን ነው የምላት። እሷ ግን ይሆናል ይሳካል ነው የምትለው። በደንብ ነው ደግሞ የሚሳካላት። የኔ ጀግና ትናንትና በጣም ተሸልማለች ማለት ነው። በጣም የበለጠ ጥሩ ውጤት ነው ያመጣችው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እኔም ዛሬ ከዛሬ ጀምሮ ከእሷ ጋር እማራለሁ፣ ከእሷ እማራለሁ። ለከ ተስፋ ለመቁረጥ ተስፋ ካልቆረጥክ ይሆናል ይሳካል ማለት ነው ብዬ አምናለሁኝ ከአሁን በኋላ ማለት ነው። እኔ ግን ይሆናል ምናምን አልልም፣ መቼ ይደርሳል ሩቅ ነው እላለሁኝ። እሷ ግን አትልም፣ ይሆናል ይሳካል፣ ግድ የለሽም ነው የምትለው። በነገራችን ላይ ተማሪ ሆነ ወይም የሆነ በቃ ሰው ያስፈልገዋል አይደለ? ሰው ጥሩ ነው። የሰው ሀገር ሆና አዲስ አበባ ነው ያለችው። እናቷ አባታችንም በህፃናችን እያለ ነው የሞተው። እናታችን ብቻ ነው ያለችው። እሷን ክፍለ ሀገር ናት፣ ግን አክስቷ አለች እንደ እናቷ እንደ አባቷ አድርጋ የምታያት ማለት ነው። እሷ ብቻ ናት ያለችው አዲስ አበባ።
ቤተሰብ ሌላም አሉ፣ በአባታችን አሉ፣ አሁን የታወቀችው ማለት ነው። እነሱ አክስቷ ነው አይዞሽ ጠንክሬ እኔም ካጠገብሽ ነኝ ምናምን ብላ ካጠገባ የምትሆነው እንጂ እንደዚህ እህቴ ወይ ደግሞ እናቴ ምናምን ብላ በቃ እህቴ የለኝም ሩቅ ናት፣ እኔ ብቻ ነኝ እህቷ። አባታችን ሁለት ብቻ ነው የወለደው። በእናታችን ሁለት ወንዶች አሉ፣ ጠቅላላ አራት ነን። ግን አባታችን ሁለት ብቻ ነው የወለደን እኔ እና እሷ ማለት ነው። እንደዚህ በአጠገቤ ሰው የለም፣ እናቴ የለችም፣ አይዞሽ የምትለኝ የለችም ብላ ተስፋ አትቆርጥም። ተስፋ መቁረጥ አትወድም። በቃ ይሆናል ይሳካል ነው የምትለው። ይሳካል ስለምትል ደግሞ ይሳካላታል። ሁሌም ነው የሚሳካላት። ሁሌ እንደተመረቀች ነው። ሁሌም ድግር እንዳገኘች ነጥብ እንዳገኘች ነው። እና እኔ ምን ለማለት ፈልጌ ነው፣ ውድ እህቶቼ፣ ውድ ወንድሞቼ፣ ሁላችሁም የዩቲዩብ ተከታታዮች ተስፋ አንቁረጥ። ይሆናል ብለን ካሰብነው ይሆናል፣ ይሳካል። እግዚአብሔር ካመንሽ ከእግዚአብሔር ጋር ሆነን ይሆናል ይሳካል ብለን ካሰብን ይሳካልና እኔም ከዛሬ ጀምረ እንደ እህቴ ይሳካል ይሆናል ለማለት እሞክራለሁ። እናንተም ይሳካል በሉ፣ ተስፋ አትቁረጡ። ይሆናል ከእግዚአብሔር ጋር እየጸለይን የያዝነው ስራ እየተታገልን ይሆናል፣ ይሳካል። ምንም ማይሳካ ነገር የለም። ተስፋ ስለምንቆርጥ ነው እንጂ ተስፋ ካልቆረጥን የማይሆን ነገር የለም ለማለት ነው። ስለዚህ እኔ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንግዲህ የሰው ደስታ የሚያስደስተው ሰይጣን ነው እንጂ ሰው ተደስቶ የማይደሰት ሰይጣን ነው እንጂ ሰው ሲደሰት አይደሰትም ማለት አይችልም። እንግዲህ እኔ በነገራችን ላይ ዩቲዩብ፣ ፌስቡክ፣ social media ያየሁት ሰው የሚያሳዝን ከሆነ ወይ ደግሞ ባልና ሚስት እንደዚህ ትዳራቸው ያማረ ልጅ ወልዶ ምናምን ሳያቸው በጣም ነው የሚደሰተው። እሰይ በቃ የሆነ ደስታ ነው የሚሰማኝ እና ሁላችንም እንደዛ እንሆን፣ የሰው ደስታ የሚያስደስተን እንሆን እላለሁኝ። እንግዲህ እንዳላበዛላችሁ እንድትደሰቱ ደግሞ ተስፋ አደርጋለሁኝ። የሰው ደስታ ምን ማለት ፈልጌ ነው፣ በቃ የገባሁት ደስ ስላለኝ ነው። ለምን ዩቲዩብ ሄጄ ለምን አልሰራም? ትንሽ ደስ እንድላቸው ለምን ሀዘን ብቻ አንዳንድ ችግር ብቻ ለምን እንትን እላለሁኝ። የደስታ ቀኔም ደስ ስላለኝ አካፍላችኋለሁ ብዬ ነው። እንዳላበዛላችሁ ጠንካራ እንሁን፣ ተስፋ እንቁረጥ። ወደፊት ነው እንጂ ወደኋላ አኔ። ወደፊት ካልን ያልፋል፣ ይሆናል፣ ይሳካል፣ ሁሌም ይሳካል። ስለዚህ እንደዚህ ለማለት ፈልጌ ነው ውድ እህቶቼ። እንደዛ አማርኛ ያረኩት ደግሞ አንዳንድ ጓደኞችም subscribe የሚያረጉኝ ስላሉ ያረጉኝ ስላሉ ትግርኛ ብዙ ስለማይሰሙ ኦሮሞም እህት ወንድሞቼ ስላሉ ያኔ ጠቅለል አድርጌ መቼም ትግርኛ ትግሬ ሆነን አማርኛ ማይሰማ ስለሌለ ለምን ጠቅለል አድርጌ ለምን አላረገውም ብዬ ነው። ለዛ ነው ማለት ነው። እወዳችኋለሁ። ስላዳመጣችሁኝ በጣም አመሰግናለሁ። የሙና ቲዩብ ተከታታዮች subscribe ያላረጋችሁ ደግሞ subscribe አድርጉ። ደወሏ ተጫኗት። Subscribe እንዳረጋችኋት ደወል አለች፣ እሷ ተጫኗት። ሁሌ የለቀቅኩት እንድደርስ እንድመጣችሁ ማለት ነው። Like ከተመቻችሁ ደግሞ ደስታ የሚሰማችሁ ደግሞ like አድርጉልኝ፣ subscribe አድርጉ ማለት ነው። በጣም አመሰግናለሁ። ቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱ እላለሁኝ። ቡናችን እየጠጣን እኔም እየጠጣሁ ነው፣ እናንተም ጠጡ እዛ ሆናችሁ። በጣም አመሰግናለሁ ስለተከታተላችሁኝ። Bye bye። ደህና ሁኑልኝ።